السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኤችቢ የዩቲዩብ ቻናል ተከታታዮች ከዛም አልፎ የተጅዊድ ፕሮግራም ተከታታዮች እንደምን አላችሁልኝ? ሰላም ናችሁ? አማን ናችሁ? ደህና ናችሁ? እኛ ሰላም ነን አልሐምዱሊላህ ረብል ዓለሚን። ዛሬ አንድ ጁዝ ልንሞላ የመጨረሻው ሐለቃ ላይ ደርሰናል። ሱረቱ ነበእ ክፍል 3 ላይ እንገኛለን። ከቁጥር 31 እስከ 40 ድረስ ነው የምንማረው ኢንሻአላህ። እስከ 30 ያሉትን ባለፈው ሁለት ክፍል አይተናል። በሙሉ ሱረቱል ፋቲሃ፣ ሱረቱና ሱረቱል ፈለቅ እያልን እስከ ሱረቱ ነበእ ደርሰን አንድ ጁዝ ሞልተናል። አላህ Subhanahu Wa Ta'ala በተነጋገርነው ነገር አላህ ይጥቀመን። አላህ Subhanahu Wa Ta'ala በቁርአን ማንኛውንም ኸይር ስራ ሲሰራ እያንዳንዷን በ10 ሐሰና እያባዛ ይሰጣል። ረበል ዓለሚን ቁርኣን በአንዲት ሐርፍ 10 ሐሰና ይከፈለናል። ላም ካለን 10 ሐሰና፣ ሚም ካለን 10 ሐሰና፣ ባ ካፍ ምናምን እያልን ስንቀራ እያንዳንዷ በመጠራት إن للمتقين በምንለው ኢና አንድ ሐርፍ ናት፣ ኑን አንድ ሐርፍ ናት፣ ላም ላም ሚም ታ እንዲህ እያልን አላህ Subhanahu Wa Ta'ala አጅራችንን ከፍ ያደርገዋል። ንያችንን ብቻ ማስተካከል ነው የሚጠበቀው። ከቁርኣን ጋር መቆየት መታደል ነው፣ መወፈቅ ነው። ቁርኣን ጋር የቆየ ሰው ከሸይጣን ርቋል። ቁርኣን ጋር የቆየ ሰው ረበል ዓለሚን ጋር ሲነጋገር ቆይቷል። ቁርኣን ጋር የቆየ ሰው ዚክር ሲያደርግ ነው የቆየው። ቁርኣን ጋር የቆየ ሰው ፊቱን እያበራ ነው። የቀልብ ጦማኒና እያገኘ ነው። ጠንክሩ፣ እንጠንክር። እየደጋገማችሁ አድምጡት። ልጆቻችሁ እንዳደምጡት አድርጉ። ተማሩበት፣ እንማማር። ለወንድሞች እህቶቼ፣ ዝም ብሎ አልመጣም። ብዙ ተለፍቶበት ነው እዚህ ደረጃ የደረሰው ይሄ የተጅዊድ አህካም። ስለዚህ ሁላችንም ብንማር የተሻለ ነው። Prank ና የማይረቡ ነገሮችን እየተከታተላችሁ ጊዜያችሁን ባታጠፉ፣ አላህ የማይወደው ቦታ ተገኝታችሁ ገንዘብም አወጥታችሁ ጉልበታችሁንም አክስራችሁ ጊዜያችሁንም አጥፍታችሁ ረበል ዓለሚን ደግሞ ነገ ጥያቄ ላይ ከመቅረባችሁ በፊት ዛሬውኑ ወደ ቁርኣን እንመለስ እላለሁ ወንድሞቼ። ባረከላሁ ፊኩም። መጀመሪያ ንባቡ እናነባለን፣ በመቀጠል ትንተና እናደርጋለን። አጠር ባለ መልኩ ላለማስረዘም ሞክራለሁ ኢንሻአላህ። ከቁጥር 31 እስከ 40 ድረስ የመጨረሻውን የአንድ ጁዝ መጨረሻ ላይ ወይም ደግሞ የሱረቱ ነበእ መጨረሻ ክፍል 3 ላይ እንገኛለን። አላህ ይወፍቃችሁ ለኸይር ነገር አላህ ይወፍቀን። መጀመሪያ ንባቡን ከዛ ትንተና። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا لا يسمعون فيها لغوا ولا كذابا جزاء من ربك عطاء حسابا. رب السماوات والأرض وما بينهما الرحمن لا يملكون منه خطابا. يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا. ذلك اليوم الحق فمن شاء اتخذ إلى ربه مآبا. إنا أنذرناكم عذابا قريبا. يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا. መርሐባ ወንድሞች እህቶች፣ ንባቡ ይህን ይመስላል። አጠር ባለ መልኩ ትንተናዎችን ደግሞ እናደርጋለን። አላህ ይወፍቀን። Okay።
إن للمتقين ይላል። إن ስንል እዚህ ላይ ኑን እንዳያችሁት ሸዳ ነው፣ ጉና ያስፈልገዋል። ብዙ ጊዜ አውርተናል። ስለዚህ አንድ ጁዝ ሙሉ ስናወራ በየሐለቃው በየመስመሩ አውርተንለታል። إن ግልጽ ነው። إن للمتقين لل ስንል ላሟ በግልጽ እንባለ إن للمتقين مفازا መፋ للمتقي ቃፏን ሳብ አድርጉ። መድ ጦብዒን በደንብ ያዙ ብያችኋለሁ። ማንም ሰው በተጅዊድ አሕካም ውስጥ የሚሳሳተው ስህተት ታታ ትልቅ ሰው የቀራ ሳይቀር የሚሳሳተው መድ ጦብዒ ነው። በተለይ ሐፍዛችሁ ብታዩት ይጠፋል ብዙ ጊዜ። ስለዚህ إن للمتقين ሳብ ማድረግ አለብን። مفازا ፋዋን እዚህ ላይ ሳብ እናደርጋታለን። ምን ስላላት መዳለቻት። حدائق ስንል እዚህ ላይ ዳልን እንስበዋለን፣ መዳለን። ከሱ በኋላ ሀምዝ መታለ። ይሄ መደል ሙተሲል ወይም ደግሞ መደል ዋጅብ ይባላል። حدائق እንስበዋለን። ቢያንስ አራት ሐረካ፣ አራትና አምስት ሐረካ ነው የሚሳበው። ከዚህ በታች አይሳብም፣ ግዴታ ነው። መደል ዋጅብ ማለት ነው። حدائق ቃፍ ወፈር። وأعنابا ወአዕ ስንል ሀምዛ ከየት ነው የምትወጣው? ከሩቅ የጎሮሮ ክፍል አ አ አ አፋችንን ከፍተን ከዛ ደግሞ አይን አ መካከለኛ የጎሮሮ ክፍል ላይ وأعنابا وأعنابا ኑኗን ሳብ እናደርጋታለን። وكواعب ስንል እዚህ ዋውን ሳብ እናደርገዋለን። وكواعب وكواعب أترابا أترا ራ ፈትሓ መሳብ ያለው ሳብ أترابا وكواعب أترابا። وكأسا ስንል እዚህ ላይ ይዩት። وكأسا ተንዊን وكأسا ተንዊን አለ ኑን ፈትሐተይን ከዛ በኋላ ዳል መጣ ኢኽፋ ይደረጋል። وكأسا دهاقا وكأسا دهاقا ዲሃ እንደዚህ ሳብ እናደርገዋለን። لا يسمعون ላሟ ሸዳነች ትሳባለች። ላ ሁለት ሐረካ لا يسمعون አይኗን ከጉሮሮ የመካከለኛው ክፍል ትወጣለች። ዓ ዑነ لا يسمعون فيها فيها ፊ ስንል ደግሞ ሳብ እናደርጋታለን። ሃ ትሳባለች እዚህ ላይ لغوا ተንዊን لغوا ለግወን ለዕወን እንዳትሉ ገይን በትክክል አውጡ። لغوا ገይን لغوا لغوا ተንዊን አለ እዚህ ዋው አለ ኢድጋም ይደረጋል። لغوا لغوا ولا كذابا ولا ሳብ እናደርገዋለን። كذابا ዛል ጠበቅ ሳብ። جزاء ስንል እዚህ ላይ አሁን መደል ሙተሲል አለ ወይም ደግሞ መደል ዋጅብ ያልነው ሁለት ማነው አራት ሐረካ እና ከዚህ በላይ የሚሳበው جزاء ስንል እዚህ ላይ ማን አለን? جزاء ስንል ይችን እንስባታለን። ዛዋ ትሳባለች በሐምዛ ከዛ በኋላ ማነው በአሊፍ ከዛ በኋላ ሐምዛ ስለመጣ ማለት ነው የሚሳበው። جزاء ተንዊን ከዛ በኋላ የሚመጣ جزاء من ربك جزاء ከሚም ጋር እናደርገዋለን ኢድጋም ይሆናል። ልክ እዚህ ላይ لغوا እንዳልነው ማለት ነው። ሚምና ዋው አንድ አይነት ስለሆኑ من ربك ኑን እዚህ ላይ አሁንም ስኩን ነች። ከሷ በኋላ ራ መጣ። አሁንም ኢድጋም ይደረጋል። ነገር ግን بغير غنة ጉና አያስፈልገንም። እዚህ جزاء ሚ ነበር ያልነው የሚል ድምፅ ያስፈልገናል። من ربك ስንል ደግሞ እዚህ من ربك አይደለም የምንለው አንድ፣ من ربك አይደለም የምንለው ሁለት። አያችሁት አይደል? ትክክለኛው من ربك ሚራ ሚራ ጉና አያስፈልግም ማለት ነው። من ربك ራ ወፈር ይላል። عطاء ስንል እዚህ ላይ መደል ዋጅብ ወይም ደግሞ መደል ሙተሲል ያልነው አለ። ጣዑ ይሳባል፣ ምክንያቱም ሐምዛ ስለመጣ ከመዱ በኋላ አራት ሐረካ ዝቅተኛው ይሄ መደል ዋጅብ ግዴታ የሆነ ማለት ነው። ወቅፈን ወወስለን ኦኬ። عطاء حسابا عطاء ስንል ተንዊኗን በግልጽ እንቀራታለን፣ ምክንያቱም ከሰው በኋላ حسابا حسابا ሲኗን ሳብ እናደርጋታለን። እዚህ ላይ ምን ሐ ስለመጣች ነው በግልጽ ያነበብናት ያችኛዋን። رب السماوات رب رب ራ ራ ወፈር ረቢ ደግሞ እንዳትሉ እ የሚል እንዳትጨምሩ እሺ። رب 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 ባ ጠበቅ رب السماوات አሰ ሲኑ ጠበቅ ይላል። السماوات ሚምና ዋው በአሊፍ ሳብ ሳብ ይደረጋሉ። رب السماوات ሰማዋቲ እንዳትሉ رب السماوات والأرض والأرض الأرض ራ ወፈር وما بينهما وما ሚሙ ይሳባል እዚህ ላይ بينهما ማ ሚሙ እዚህ ላይ ይሳብ ነበር፣ ነገር ግን ከሱ በኋላ ላም ስኩን ስለመጣች ይወድቃል። وما بينهما الرحمن وما بينهما الرحمن الرحمن ስንል እዚህ ላይ ምን አለን? ራኡ አንደኛ ይህን ይዩት። ራ እዚህ ላይ ራ ምንድነው? ይወፍራል። አረ አረ እንደገና ደግሞ ይጠበቃል፣ ሸዳ ነው። الرحمن الرحمن ሚም ይሳባል እዚህ ላይ በስኩን እናቆማለን። الرحمن ብለን ከቀጠልን ደግሞ الرحمن ብለን እንቀጥላለን። لا يملكون ስንል ላሙን ላይ ሳብ እናደርገዋለን። لا يملكون ኩ ካፉ ይሳባል ዋው። لا يملكون منه منه ስንል ኑኗን በግልጽ እናነባታለን። ምክንያቱም ከኑን ሳኪና በኋላ ማን ነው የመጣው? ሀ ነው። منه خطابا ኺጣ ጣ ፈተሐ ጦ መሳቢያ አለው። ኺጣ خطابا እንስበዋለን። يوم يقوم الروح يوم يقوم የቁ የቁ ቃፉ ዶማ ነው፣ በዋው ይሳባል። يقوم يقوم الروح አሩ ስንልም ራኡ ጠበቅ ይላል፣ በዋው ይሳባል። الروح يوم يقوم الروح አያችሁታ። والملائكة ስንል ላሟ በግልጽ እንባል ከሷ በኋላ ያለው ሚሙ የቀመሪያ ፊደል ስለሆነ والملائكة والመላ ላሟን እንስባታለን እዚህ ላይ ምክንያቷም ከመዷ በኋላ ማን መጣ? ሀምስ። ይህ ምን ይባላል? መደል ሙተሲላል ነው። አራት ሐረካ ግዴታ ነው መሳቡ፣ አምስትም ይሳባል። والملائكة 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 صفا ሳብ እናደርገዋል። صفا ሷድ ፈትሓ ሶ ሶ صفا ፋኡን ጠበቅ صفا። لا يتكلمون ላሟን እዚህ ላይ እንስባታለን። ሁለት ሐረካ ያክል መደድ ጦብዕ እያል ነው። لا يتكلمون ሙነ ሚም ፈትሓ ማን ነው? ዶማ ነው፣ በዋው ይሳባል። لا يتكلمون ሙ ሁለት ሐረካ ይሳባል። إلا ላሟ ሸዳናት ትጠበቃለች። Plus መሳቢያ إلا ኢለ የነበረው ሲሳብ إلا إلا من من ኑን ስኩን إلا من أذن ይኸው ኑን ስኩኗን በግልጽ እናነባታለን። ምክንያቱም ከሷ በኋላ የመጣው ማን ነው? ሐምዛ ነው። በግልጽ ነበር። إلا من أذن إلا من أذن له له ስንል እዚህ ላይ ሀኡ ዶሚር ይሄ መደ ሲላ የለውም። ምክንያቱ ምንድን ነው? له ካልን በኋላ ያት እዚህ ላይ ላሟ ስኩን ነች። ከሀ በኋላና በፊት ስኩን ካልመጣ ነው የሚሳበው ተባብለናል። إلا من أذن له الرحمن الرحمن እዚህ ላይ الرحمن የሚል አይተናል። አያስፈልግንም መድገም። እዚህ وقال ስንል ቃፉ ፈትሓ ነው። ከዛ ወፈር ይደረጋል። وقال صوابا وقال صوابا صوابا ሷድ ፈትሓ ሶ ሰዋባ እንዳትሉ ሶ صوابا ዋው ሳብ ይደረጋል። ذلك ስንል ዛል እንስበዋለን መሳብ ያለው ዛ ذلك ذلك ላሟ እናነባታለን። እዚህ ከሷ በኋላ ያለው ያኡ ምንድነው? የቀመርያ ፊደል ስለሆነ ذلك اليوم الحق ذلك اليوم الحق ስናቆም ቃፍ ቀልቀላ ይሆናል። ቀልቀለተል ኩብራ ይሉታል። የቀልቀላ ደረጃዎች አሏቸው። ቃፍ እዚህ ላይ ሸዳ ሆኖ ላው ላይ ስናቆም በጣም ይጮካል፣ ነጠር ይላል ማለት ነው። الحق ذلك اليوم الحق ወፈር ይላል ማለት ነው። فمن شاء ስንል እዚህ ላይ فمن ን ስኩን ኑን ስኩን ነች። ከሷ በኋላ ማን አለ? ሺን መጣ እኽፋ فمن شاء فمن شاء فمن شاء ኢኽፋ መሸሸግ። شاء ስንል እዚህ ላይ ደግሞ ሺኑ መሳብ ያለው መዳለው ይሳባል። شاء شاء ብለን እንስባለን። ከመዱ በኋላ ሐምዛ መታለች። መደል ሙተሲል ይባላል። ምን ማለት ነው ታውቁታላችሁ። فمن شاء اتخذ اتخذ ኢተ ታዋን እዚህ ላይ ጠበቅ እናደርጋታለን። ኢተኸ ኻኡ ወፈር ይላል። اتخذ اتخذ إلى ربك إلى ربه إلى ስንል ላሟን እዚህ ሳብ እናደርጋታለን። ربه ራ ወፈር ፈትሓ ربه ሂ ሂ ሀ ዶማ ማነች? ከስራ ነች። ሂ መደ ሲላ ይባላል። መደ ሲለተ አሱግራ ወይም ደግሞ ትንሹ መደ ሲላ ይህ ማለት ሳብ እናደርገዋለን። ሁለት ሐረካ ብቻ የመደ ጡብዒን ባህሪ ነው የሚይዘው። መአባ ሐምዟን እዚህ ላይ ሳብ እናደርጋታለን። ሁለት ሐረካ መአባ ፈጠን ፈጠን ብሎ ሁሉም ስለምታውቁት ነው፣ already መድገም ስለሆነ ነው። ኢና ስንል እዚህ ላይ ኑን ሸዳ ነው፣ ጉና ያስፈልገዋል። Plus ይሳባል። ምን ይባላል? መደል ሙንፈሲል ይባላል። ምክንያቱም እዚህ ላይ ከመዱ በኋላ የመጣው ሐምዙ ሌላ ቃል ላይ ነው ያለው። ኢና ብለን እንስባለን። አንዘርናሁ ስንል ኑን እዚህ ስኩን ከኑን በኋላ ማን መጣ? ዛል አንዘ አንዘ ኢኽፋ ይባላል፣ መሸሸግ ማለት ነው። አንዘርናኩም ራ ወፈር እናደርጋታለን። ምክንያቱም ከሷ ቀድሞ ያለው ምንድነው? ፈትሐ ስለሆነ። አንዘርናኩም ኑን ፈትሐ መሳብ ያለው ናኩም ሲሳባል። عذابا ዛል ትሳባለች በማን? በአሊፍ አዛ አዛ ሁለት ሐረካ عذابا በን በን ተንዊን ከሱ በኋላ ቃፍ መጣ ኢኽፋ عذابا ቆ عذابا قريبا عذابا ቃፉ ወፈር ይደረጋል። ራአ ቀጠን ትላለች። ቀሪ ሪ ሪ ሳበም ትደረጋለች በያ قريبا ብለን ማቆም እንችላለን ትንፋሻችን ካለቀ። ከዛ ስቀጥል ደግሞ قريبا ብለን እንቀራለን። قريبا በን በን ተንዊን ከሱ በኋላ ያ መጣ ኢድጋም ይደረጋል። عذابا قريبا يوم እንዳደርገን እንቀራለን። يوم ينظر የን ስንል ኑን ስኩን ነች። ከሷ በኋላ ዛ ነው የመጣው። ምን ይደረጋል? እኽፋ ينظر ينظر ራ ወፈር ላም በግልጽ ትነበባለች። ምክንያቱም ከሷ በኋላ የመጣው የቀመርያ ፊደል ምንድን ነው? ሚም ነው። ينظر ينظر المرء ራ ወፈር ምክንያቱም ቀድሟት የመጣው ፊደል ሚሙ ፈትሐ ስለሆነ። يوم ينظر المرء ما قدمت ማ ሚሟን ሳብ እናረጋታለን። ቃፍ ፈትሐ ማ ቆ ዳል ሸዳ ما قد ما قدمت ما قدمت يداه يدا ዳልን ሳብ እናረጋታለን። መደድ ጠብዒ يداه ويقول ቃፍ ዶማ ቁ በዋው ይሳባል። ويقول ويقول ላምን በግልጽ እናነባለን። ምክንያቱም ከእሷ ቀጥሎ የቀመርያ ፊደል ስለመጣ ቀመርያ ደግሞ አይሸሽግም ብለናል። يقول ويقول الكافر ካፏን እዚህ ላይ ሳብ እናረጋታለን። መሳቢያ ያላት መድ ስለሆነች። ويقول الكافر ويقول الكافر ሩ ወፈር يا ليتني ይላል። ያዋን ፈትሐ ናት መሳቢያ ያላት እንስባታለን። يا ليتني يا ليتني ኒ ኑኗን ሳብ ኒ ወረድ يا ليتني ኒ كنت ስንል ኑን ስኩን ነች። ከሷ በኋላ ታ ነው የመጣው ኢኽፋ ይደረጋል። كنت كنت ترابا ترابا ስንል ደግሞ እዚህ ላይ ራኡ ወፍር ይላል ይሳባል። ترابا ترابا እንዳርገን እናነባለን። ወንድሞች እህቶች፣ ድካማችን መስመር ሳያገኝ እንደማይቀር ተስፋ አለኝ። አንድ ጁዝ ሞልተናል። በጣም ብዙ ሀለቃዎችን ሰጂ ያለሁኝ የሰማችሁ ተጠቀማችሁ ተጠቅማችሁበታል። ያልተጠቀማችሁም እንግዲህ የራሳችሁ ጉዳይ ነው። ሌላ ምንም ነገር የለውም። ምክንያቱም እንግዲህ ፈረስ ያደርሳል እንጂ አይዋጋም ይባላል። ሐቂቃውም እሱ ነው። ፈረስ ጦር ሜዳ ያደርሳል እንጂ እሱ ጦረኛ ሆኖ አይዋጋም። እኔ ቪዲዮዎችን ሰጂ ዩቲዩብ ላይ እጭናለሁኝ። ከፍቶ የማዳመጥ ፈንታ የእናንተ ነው የሚሆነው እንጂ እያንዳንዳችሁ ቤት መጥቼ ክፈቱና አድምጡ እያልኩኝ እምልበት አቅምም የለኝም፣ አልችልምም። ሸሪዓው አያስገድደኝም። لا إكراه في الدين በማስገደድ ስለሌለ የፈለገ ይማራል፣ የፈለገ ይተዋል። ተማሩ ወንድሞች እህቶቼ፣ እያንዳንዱን ነገር አውቀን ስንሰራው በጣም ደስ ይላል። አውቀን የምንሰራው ስራ ሁሉ እርካታ አለው። አውቀን የምንሰራው ስራ ሁሉ ውጤት አለው። አውቀን የምንሰራው ስራ ሁሉ ውስጣችንን በሐሴት ይሞላል፣ ያስደስታል። አሁን ከዛ በኋላ ይሄ ስለመጣ ከዚህ በፊት ይሄን ስለመጣ ይሄ ስለሆነ ይሄ ስለሆነ እንላለን አይደል እንዴ? ስናውቀው ነው ደስ የሚለው። ካላወቅነው ግን ሁሉም ነገር ግራ ይገባል። ጠንክሩ ወንድሞቼ። ወደፊት ደግሞ ሌላ ነገር ይዤ እመጣለሁ፣ ወይም እንቀጥላለን በዚሁ ንባብ፣ ወይም ደግሞ የተጅዊድ አህካሞችን አስቤበት እንግዲህ ምናልባት በ white board ወይም ደግሞ ቦርድ በመጠቀም በጽሁፍ በምናምን ልንመጣ እንችላለን። እስከዛው ሰላም ሆኑልኝ። ሌሎች ፕሮግራሞች ግን አሉ፣ ይለቀቃሉ። ተከታተሉ። View ትንሽ ነው፣ አነስተኛ ነው። ቢሆንም ግን የዱንያ ጉዳይ ቢሆን ኖሮ፣ prank ቢሆን ኖሮ፣ ወይም ደግሞ ሚስቴን ይዤ በወጣ ኖሮ እስካሁን በሚሊዮን የሚቆጠረው view በነበረ የነበረ። ኸይር ነገር ይዤ ስለመጣሁ፣ ቁርኣን ይዤ ስለመጣሁ ተመልካቹ ትንሽ ነው። ይኸው ነው። ጀነት በመጥፎ ነገሮች ዙሪያዋን ምንድነው የተከበበችው? ለነፍስያ ከባድ በሆኑ ነገሮች ላይ ነው። ነፍስያን ተቆጣጥረን ራሳችንን አቅበን ከሸይጣን ርቀን ጀነትን ማግኘት ስንችል prank ስንመለከት እንውላለን። Prank ማለት ውሸት ነው ብያችኋለሁ። ምንም አይነት የፈለገውን ያክል ተፍሲር አምጡ፣ prank ማለት ዋና ትርጉሙ ውሸት ነው። ውሸትን ከምትመለከቱ፣ ወጣ ተቀበረ፣ መደንገጥ፣ ብዙ ነገሮችን ከምታዩ ቁርኣን ብትማሩ ይሻላል። ዳዕዋ አድምጡ። ዱንያ ነገ ታልቃለች። የተቆጠረች ወይም ደግሞ የተወሰነች እድሜ ናት ያለችን። ዘላለማዊ አኸራን ግን ማግኘት የምንቻለው ዳዕዋ በማዳመጥ፣ ኪታቦችን በመቅራት፣ ወደ ኸይር ነገር በመሰብሰብ እንጂ prank በማየትና ሙዚቃ በማዳመጥ ወይም ደግሞ ሴትና ወንድ ሆኖ በሚጃጃሉበት ቻናል ጊዜን በማጥፋት አይደለም። በጥቅሉ ለመተቸት ለምናምን ሳይሆን ሐቅ ሐቅ ነው። الحق حق አለቀ። ይሄ ነው ያለው ነገር። እኔም በተናገርኩት እናንተም በተማራችሁት ተጠቃሚ ያለ አድርገን አላህ Subhanahu Wa Ta'ala ዛሬ በተናገርናት ዛሬ በተማማርናት ሰበብ ጀነትን ይመንዳን ዘንድ እለምነዋለሁ። እንዲህ ተሰባስበን እንደቀራን ሁሉ አላህ በጀነተል ፊርደውስ ይሰብስበን። በዱዓ አትርሱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።